ዙሪያውን ያላችሁ በአንድነት ከእኔ ጋር በስመ አብ እንድትሉ ጠይቃለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር የገዳማችን አስተዳዳሪ፣ እግዚአብሔርን ብላችሁ ይቅርታውን ቸርነቱን አምናችሁ ከቅድስት ድንግል እናቱና ከቅዱሳን ባለሟሎቹ የሚገኘውን ጥበቃና ምልጃ ተስፋ አድርጋችሁ በዚህ ቦታ የተገኛችሁ ወገኖቻችን በእግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? በሐዘናችንም ሆነ በደስታችን፣ በጤንነታችንም ሆነ በበሽታችን፣ በትርፋችንም ሆነ በኪሳራችን ጊዜ ከጎናችን የማይለየው ከመካከላችን የማይጠፋው ሐዘኑንም ሆነ ደስታውን ጤንነቱንም ሆነ በሽታውን ተቀብሎና አመስግኖ አርፎ የሚኖር ሃይማኖታዊ ሕሊና መንፈሳዊ ልቡና የሰጠን የነበረ ያለና ለዘላለምም እንደሚኖር አፋችንን ሞልተን የመሰከርንለት ልባችንን ሞልተን ያመንነው የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስለ ሁሉም ነገር ክብርና ምስጋና ይግባው። ክብርና ምስጋና ይግባው። ክብርና ምስጋና ይግባው። አርአያ ሐሰ ለትዕግሥተ ተጽናስክሙ ብክሙ ነቢያት እለተናገሩ በቃሉ ለእግዚአብሔር ወናሁ ናስተበጽዖሙ ለእለ ተዐገሡ ወሰማዕክሙ ትዕግሥቶ ለኢዮብ ዘከመ ፈጸመ ሎቱ እግዚአብሔር ስእለቶ። ወንድሞች ሆይ፣ ለምትቀበሉት መከራ አርአያ የሚሆኑ በእግዚአብሔር ቃል ትንቢት የተናገሩ ነቢያት አሏችሁ። እነሆ የታገሱትን ሁሉ ብፁዓን እንላቸዋለን። እግዚአብሔር የኢዮብን ልመናውን እንደፈጸመለት ሰምታችኋል። ይሄ ሐዋርያው ያዕቆብ በዘመኑ ለነበሩ ፈተና ለበዛባቸው፣ ውጣ ውረድ ለበዛባቸው፣ በወጡበት በገቡበት በተሰማሩበት የሥራ መስክ ሁሉ በፈተና የተከበቡት፣ በጭንቅ የተከበቡት፣ በሐዘን የተከበቡት፣ ያመነውም ሆነ ዘመዱም ባዕዱም ያመነውም የካደውም በከተማ በገጠር በየብስ በባሕር ሁሉ ፈተና ለበዛባቸው በዘመኑ ለነበሩ ክርስቲያኖች የጻፈው መልእክት ነው። ሐዋርያው በዘመኑ ለነበሩ ክርስቲያኖች የሚነግራቸው ለመከራ እናንተ የመጀመሪያም ሆነ የመጨረሻ አይደላችሁም። ከእናንተ በፊት መከራ የተቀበሉ አሉ። እናንተም መከራ እየተቀበላችሁ ነው። ወደፊትም የሚመጣው ትውልድ በዚሁ መንገድ ይቀጥላል ነው። አንድ ክርስቲያን ካለፉት አባቶቹ የመማር መብት እንዳለው ሁሉ ለሚቀጥሉት ልጆቹ ደግሞ የማስተማር ግዴታ አለበት። አባቶቻችን በገነቡት እንደተጠቀምነው ሁሉ ልጆቻችን የሚጠቀሙበትን ደግሞ የመገንባት ግዴታ አለብን ማለት ነው። እንደምታውቁት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን በሰይፍ ታርደው፣ በእሳት ነደው፣ ተገፍተው፣ ተገርፈው፣ ታስረው፣ ተፈተው፣ ተንከራተው ይህ ዓለም ለነሱ የተገባ ሆኖ ስላልተገኘ ነፍሳቸውን ለስጋ ስጋቸውን ለነፍሳቸው ነፍሳቸውን ለፈጣሪያቸው አስገዝተው ይህን ዓለም ከነብልጭልጭ ውበቱና ሹመቱ አራግፈው ጥለው እንደኛ የሚበላ ሆድ እያላቸው አንበላም፣ መጠጣት እየቻሉ አንጠጣም፣ ልብሱ ይቅርብን፣ ሹመቱ ሽልማቱ ይቅርብን ብለው ራሳቸውን ከክርስቶስ ጋር አጣብቀው ልቡናቸውን ቀራንዮ ሰውነታቸውን ለእሳት ልባቸውን ለክርስቶስ ሰጥተው መከራ የተቀበሉትን ሰማዕታትን፣ ጻድቃንን፣ ቅዱሳንን ሁሉ ጽላት ቀርጻ ቤተ ክርስቲያን አንጻ የሰማዕታት ገድላቸውን የቅዱሳን ድርሳናቸውን የጻድቃን ተአምራቸውን ጽፋ የሁሉም የተጸነሱበትን፣ የተወለዱበትን፣ ያረፉበትን፣ ያረጉበትን፣ የተሰወሩበትን ልዩ ልዩ ተአምራት ያደረጉበትን ቀን ቀን ቆጥራ ዓመት አክብራ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የሰማያዊ ንጉሥ ግምጃ ቤት የሰማያዊ ንጉሥ የቅዱሳንን ሕይወት የመዘገበባት የሕይወት መዝገብ የክርስቶስ የማስታወሻ ደብተሩ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን እነዚህ ሁሉ ታስባለች።
በዚህ መሰረት ዛሬ በቀን ደረጃ ሐምሌ 5 ነው። ኦርቶዶክሳውያኑ የተዋሕዶ ልጆች ግን ሐምሌ 5 ብለን አንቆጥርም። የሐምሌ አቦ ነው የምንለው ወይም ደግሞ የሐምሌ ጴጥሮስ ወጳውሎስ ነው። ከዚህ በፊት እንደተናገርኩት ኦርቶዶክሳውያን ጥንታውያን አባቶቻችን ከ1 እስከ 30 ያለውን ወር ሁሉ በቀኑ አይጠሩትም ነበረ፣ በቁጥር አይጠሩትም ነበር። እንዲያውም አሁን አሁን ባለፉት 20ና 30 ዓመታት እንጂ የጥንት ሰዎች ቀጠሮ እንኳን ሲይዙ 12፣ 15፣ 24፣ 30፣ 30 ይሉ ነበረ። ለምሳሌ የሚካኤል ዕለት እንገናኝ ሲሉ ምን ማለታቸው ነው? እስኪ ንገሩኝ። አቤት፣ የሚያዝያ ጊዮርጊስ ልጄን እድራለሁ ብሎ ደብዳቤ ቢልክ አንድ ሰው ምን ማለት ነው? በጥንት ጊዜ ሰርግ እንኳን ሰው ሲጠራ የሚያዝያ ጊዮርጊስ በራት ወይም ምሳ ልጄን እድራለሁ ተብሎ ነበር የሚጠራው። ምን ማለት ነው? 23 ማለት ነው። የሚያዝያ ተክለ ሃይማኖት፣ የኅዳር ሚካኤል ቀኖቹ ከአንድ እስኪ በአንድ ምንድን ነው? አቤት፣ በ30፣ በ18፣ በ18 ማዞሪያ እንዳትሉ የእናንተ ነገር። እሺ፣ በ8፣ በ9፣ በ10። ስለዚህ ከ1 እስከ 30 ባዶ ቀን አለ? የለም። ስለዚህ ኦርቶዶክሳውያን እንደው እኛ እንኳን ብንጠቀምበት ብንገለገልበት የልደታ ዕለት ተበዳሪና አበዳሪ ብቻ ነው የልደታ ቀን የሚያውቀው። የልደታ ከፍልሃለሁ፣ የልደታ ከፍለኛለህ ብሎ የብድር መክፈያና መቀበያን ያደረግነው እንጂ ክብሯንም አናውቅም እውነቱን ለመናገር። ስለዚህ አባቶቻችን ክርስትናው በነገራችን ላይ ምዕመናን ባህል ሃይማኖት ሲሆን እጅግ አደገኛ ነው። ይህ ጥንቃቄ ያስፈልጋል። ሃይማኖት ባህል ሲሆን ግን ብዙ ብዙ ጥረት ይጠይቃል። አባቶቻችን ባህሉ ሃይማኖት እንዲሆን አላደረጉም። ሃይማኖቱ ባህል እንዲሆን ግን አድርገዋል። ለምሳሌ የጥር 11 ቀን ምንድን ነው የምናከብረው? ጥር 11 ቀን፣ ጥር 10 ምንድን ነው? ጥር 10 ምን እናደርጋለን? ታቦታችንን ይዘን ወዴት እንሄዳለን? ወደ ጥምቀተ ባህር እንሄዳለን። አሁን ጥር 10 ቀን ታቦት ይወጣል። አቡነ ገብረ መንፈስ ቅዱስ ከዚህ ወጥቶ ገዳመ ኢየሱስ ይሄዳሉ። አማኑኤል እዛ ይመጣል። ጊዮርጊስ ጃንሜዳ ይሄዳል የሚል በሬዲዮ በቴሌቪዥን ማስታወቂያ እናናግራለን? አናናግርም። ጥንታውያኑ ጥንቁቆቹ አባቶቻችን ማስታወቂያውን ሰርተውልን ሙተዋል። ተጠናቆ ማስታወቂያ እንክፈል ብንል በጣም ብዙ ሚሊዮን ብር ያስከፍላል ወገኖች። እንዲያውም እኔ ከዚህ በፊት ተናግሬያለሁ። ቴሌቪዥን ነው ለእኛ ሊከፍለን የሚገባው። ለቴሌቪዥን ውበት ድምቀት የሆነው እኛ ነን። እኛ ባንኖር ቴሌቪዥኑ ባዶ መጋዘን ሆኖ ይቀራል። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ውበት ናት፣ ጌጥ ናት፣ ድምቀት ናት፣ ጉትቻ ቀለበት ናት ለኢትዮጵያ ሕዝብ። የእጅ አምባሩ፣ የጆሮ ጉትቻው፣ የአንገት ሀብሉ ናት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን። ስለዚህ ከ1 እስከ 30 በዓላቱ ቀኖቹን ሁሉ ለቅዱሳን፣ ለጻድቃን፣ ለሰማዕታት፣ ለመላእክት፣ ለእመቤታችን ከፍ ሲል ለባለቤቱ አካፍለው እንድናከብር አድርገውናል አባቶቻችን፣ በረከታቸው ይድረሰንና። ስለዚህ በዚህ መሰረት በሉት እልል በሉት። ስለዚህ ዛሬ ሐምሌ ስንት ነው? አይደለም፣ አይ ተነጋግረን ቀን የቁጥር የሚጠራ ጠንቋይ ነው። የፊዚክስ ሰው አይደለንም፣ እኛም ጠንቋይ አይደለንም። እኛ ምንድን ነን? ክርስቲያኖች። ከክርስቲያን ምንድን ነን? ኦርቶዶክሳዊ። ስለዚህ ዛሬ ምንድን ነው? ሐምሌ፣ የሐምሌ ጴጥሮስ ወጳውሎስ ወይም ደግሞ የሐምሌ አቦ። ከዛሬ ጀምሮ ስትቀጣጠሩ እንዴ ጫት ለመቃም ስትቀጣጠሩ የሐምሌ አቦ እንዳትሉ፣ ለዛ ለዛ ለወንጀላችሁ ሌላ ነገር ተቀጣጠሩ። እኛ ተቀጣጠሩበት ያው ለቁም ነገር ነው። ሰው ለመደብደብ የሚካኤል ዕለት ተገናኝተን ሰው እንደብድብ አይሰራም። በ12 ተገናኝተን እንደብድብ ነው። እሱ የእኛ ጉዳይ አይደለም፣ እሱ አያገባል። ስለዚህ ለበጎ ነገር ልንጠቀምበት ይገባል። ስለዚህ ዛሬ ሐዋርያው ቅዱስ ጳውሎስና ሐዋርያው ቅዱስ ጴጥሮስ የሚከበሩበት ቀን ነው። እንዲያውም ስያሜያቸው ምን ይባላል? ብርሃናተ ዓለም ይባላሉ። በሉት እስኪ፣ ብርሃናተ የዓለም ምን ማለት ነው? የዓለም ብርሃኖች ማለት ነው። የዓለም ብርሃን ማን ነው? በመሰረቱ እኔ የዓለም ብርሃን ነኝ ያለው ማን ነው? ኢየሱስ ክርስቶስ ነው።
ክርስቶስ እኔ የዓለም ብርሃን ነኝ ብሎ ተናግሯል። እውነት ነው። የዓለም ብርሃን እሱ ነው። ጨለማ የማይዳፈረው፣ ቀንና ሌሊት የማይፈራረቅበት፣ ዘመን የማይሽረው፣ ትናንትናም ንጉሥ ዛሬም ንጉሥ ለዘላለም ንጉሥ ማን ነው? እግዚአብሔር ነው። ትናንት ብርሃን ነበር፣ ዛሬም ብርሃን ነው፣ ለዘላለምም ብርሃን ነው እግዚአብሔር። የዓለም ብርሃን ኢየሱስ ክርስቶስ ነው። ነገር ግን የሚገርማችሁ በዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ እኔ የዓለም ብርሃን ነኝ አለ። ማን ነው ያለው? ኢየሱስ። ጮክ ብላችሁ በሉ። የዓለም ብርሃን ማን ነው? ኢየሱስ። ማን የተናገረው? ራሱ። እኔ የማን ብርሃን ነኝ? የዓለም ብርሃን ነኝ አለ። በዮሐንስ ወንጌል ምዕራፍ 8 ቁጥር 12 ነው። ልብ አድርጉ። ራሱ ይሄንን ቃል የተናገረው ኢየሱስ ክርስቶስ የዓለም ብርሃን እኔ ነኝ ብሎ ስለ ራሱ በራሱ አንደበት ዘላለማዊ ምስክርነት፣ አምላካዊ ምስክርነት የሰጠው ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ቁጥር 14 ላይ ደግሞ እንዲህ አለ፣ አንትሙ ውእቱ ብርሃኑ ለዓለም፣ እናንተ የዓለም ብርሃን ናችሁ አለ። ልብ አድርጉ። እኔ የማን ብርሃን ነኝ? ማን የተናገረው? ኢየሱስ ክርስቶስ። እንደገና ሐዋርያትን፣ ቅዱሳንን፣ ጻድቃንን ደግሞ እናንተ የማን ብርሃን ናችሁ አላቸው? የዓለም ብርሃን ናችሁ። ስለዚህ ቅዱስ ጳውሎስ፣ ቅዱስ ጴጥሮስ የዓለም ብርሃናት ናቸው ብንላቸው ይበዛባቸዋል ወይ? አይበዛባቸው። ማነው ስያሜውን የሰጣቸው? ማነው ሹመቱን የሰጣቸው? አንደኛ በዮሐንስ ወንጌል ምዕራፍ 14 ቁጥር 19 ላይ ደግሞ እንዲህ አለ ኢየሱስ ክርስቶስ፣ ወበከመ አነ ሕያው ከማሁ አንትሙኒ ተሐይዉ፣ እኔ ሕያው ነኝና እናንተም ሕያዋን ትሆናላችሁ አለ። እስኪ በሉት ምእመናን፣ እኔ ሕያው ነኝና እናንተም ሕያዋን ትሆናላችሁ። ማን ነው ሕያው? ማን ነው ሕያው? ኢየሱስ ክርስቶስ። እሱ ሕያው እንደሆነ ሁሉ፣ እሱ ዘላለማዊ እንደሆነ ሁሉ፣ እሱ ሰማያዊ እንደሆነ ሁሉ፣ እሱ ብርሃን እንደሆነ ሁሉ፣ እሱ ጨለማን በብርሃን ሞትን በሕይወት እንደተካ ሁሉ ለቅዱሳን ደግሞ ምን አይነት ሹመት ሰጥቷቸዋል? እናንተ ምን ትሆናላችሁ አለ? ሕያዋን ትሆናላችሁ አለ። እንደገና አሁንም በዮሐንስ ወንጌል ምዕራፍ 15 ላይ ደግሞ ሲናገር ምን አለ? አነ ውእቱ ጉንደ ወይን። ይቅርታ፣ ከመድረኩ አንዳንድ ንግግሮች ስላሉ ቀልቤ እየተሰረቀብኝ ነው። ምን አደጋ ገጥሞት ነው እንዳትሉ። በዮሐንስ ወንጌል ምዕራፍ 15 ላይ ደግሞ እንዲህ አለ እሱ ባለቤቱ፣ አነ ውእቱ ጉንደ ወይን ወአንትሙ አዕጹቂሁ፣ እኔ የወይን ግንድ ነኝ አለና እናንተ ደግሞ ምንድን ናችሁ አለ? ቅርንጫፎች ናችሁ አለ። ቅርንጫፍ ከምኑ ጋር መጣበቅ አለበት? ከዛፉ ጋር መጣበቅ አለበት። ከግንዱ ከቅርንጫፍ ከዛፉ የተለየ ቅርንጫፍ ምን ይሆናል? ይደርቃል። ከተቆረጠ ከደረቀ በኋላ ቅርንጫፍ የሚለው ስም ወደ ምን ይቀየራል? ወደ ጭራሮ ይቀየራል። ቅዱሳን ጭራሮ አይደሉም፣ ደረቅ አይደሉም፣ እርጥብ ናቸው፣ ለምለም ናቸው፣ ባለፍሬ ናቸው፣ ባለአበባ ናቸው። መለወጥ መቀየር ይችላሉ። የሞተ ያስነሳሉ፣ የጨለመ ያበራሉ፣ ያዘነ ያስደስታሉ፣ የታሰረ ይፈታሉ፣ የተበላሸ ያስተካክላሉ። በየቦታው በገድሉ በድርሳኑ በተአምሩ በስንክሳሩ ሁሉ የምናየው ይሄንን ነው። ስለዚህ ኢየሱስ ክርስቶስ እኔ የዓለም ብርሃን ነኝ ብሎ እናንተ ብርሃን ናችሁ፣ እኔ ሕያው እንደሆንኩኝ እናንተም ሕያዋን ናችሁ፣ እኔ የሕይወት ዛፍ ነኝ ብሎ እናንተ ቅርንጫፎች ናችሁ ብሎ ሹመት ሰጥቷቸዋል። እንዲያውም ቅዱስ ጴጥሮስ እኛ ሁሉን ትተን ተከተልን፣ ምንድን ነው የምናገኘው ብሎ በጠየቀ ጊዜ እናንተማ በ12ቱ ዙፋን ላይ ተቀምጣችሁ ትፈርዳላችሁ ብሎ ሹመት ሰጥቷቸዋል። እነሱ ፈራጆች ናቸው። የማስገባት፣ የማስወጣት፣ የማጽደቅ፣ የመኮነን፣ የማዳን፣ የመግደል ሁሉ ሹመት አላቸው። በምድር ያሰራችሁት በሰማይ ምን ይሆናል? ይታሰራል። በምድር የፈታችሁት በሰማይ ምን ይሆናል? ይፈታል ነው። ይሄ ሹመት ዘመን የሚሽረው ጊዜ የሚለውጠው ሰዎች ተስማምተው የሚገለብጡት ስልጣን አይደለም። ሹመቱን የሰጠው ዘላለማዊ እግዚአብሔር ስለሆነ፣ ሹመቱን የሰጠው የማይሻረው እግዚአብሔር ስለሆነ ማለት ነው። ስለዚህ ዛሬ ቅዱስ ጳውሎስና ቅዱስ ጴጥሮስ የሚከበሩበት ቀን ነው። ቅድም በመዝሙሩ እንደሰማችሁት አሐዱ በመስቀል ተሰቅለ ቁልቁሊተ ወካልኡ ተመትረ ክሳዶ ክብርተ፣ አንዱ በመስቀል ቁልቁል ተሰቀለ፣ አንዱ በሰይፍ ታረደ ነው። ቅዱስ ጴጥሮስ በመስቀል ተዘቅዝቆ ተሰቅሎ እግዚአብሔርን አክብሮታል። ቅዱስ ጳውሎስ በሰይፍ ታርዶ እግዚአብሔርን አክብሮታል። ስለዚህ እንዲያው ምዕመናን ጊዜውን ለመቆጠብና ለመመጠን ያህል ዝርዝር ታሪክ ውስጥ ለመግባት ጊዜ ስለሌለ እንዲያው ታሪኩን አከበር ነው፣ ክብራቸውን ሰማን፣ መጽሐፉን ተነበበ፣ ማህሌቱ ሰዓታቱ ተቆመ፣ ቅዳሴው ተቀደሰ፣ ነገሩ ተከናወነ። ለመሆኑ ከነሱ ሕይወት እኛ ምንድን ነው የምንማረው? ዛሬ በእውነት ሰይፍ የለም ወይ? ዛሬ ቁልቁል የተሰቀለ የለም ወይ? መከራ የለም ወይ? ችግር የለም ወይ ሲባል በየቦታው፣ በየትዳሩ፣ በየንግዱ፣ በየፖለቲካው፣ በሀገር፣ በዓለም ደረጃ ዓለም ዛሬ በፈተና የተወጠረበት፣ በችግር የተወጠረበት፣ ፈተናው ደግሞ ከሰማይ የወረደ ከምድር የወጣ ሳይሆን ራሱ የሰው ልጅ ለሰው ልጅ ፈተና በመሆኑ የመጣ ፈተና ነው። ቅዱስ ጳውሎስ በሰይፍ ታርዷል። ዛሬ በእያንዳንዳችን ሕይወት ውስጥ ሰይፍ አለ። ምዕመናን ጊዜያችን ለመቆጠብ እስኪ አንድ ጊዜ እልል በሉ ምዕመናን። ጥሩ ነው። ማዕጠንት እየታጠነ ነው። እሱ ነው ትልቁ ነገር። መፋለሚያችን፣ መዋጊያ መሳሪያችን እሱ ነው። ኃይለ አጋንንትን ያርቅልን፣ መንፈስ ቅዱስንም ያቅርብልን። ችግሮች መፍትሄ ያላቸው አይመስሉም። በሽታዎች መድኃኒት ያላቸው አይመስሉም። ግን እግዚአብሔር ለበሽታችን መድኃኒት፣ ለችግራችን መፍትሄ፣ ለኃጢአታችን ይቅርታ እንደሚያመጣ እናምናለንና ተረጋግታችሁ ማዕጠንቱን በዓይናችሁ እያያችሁ፣ መዓዛውን በአፍንጫችሁ እያሸተታችሁ፣ እዝነ ልቦናችሁን ከፍታችሁ ብትሰሙን ታተርፋላችሁ፣ ትጠቀማላችሁ። ስለዚህ የቅዱሳን ታሪክ እንዲነገር የተደረገው፣ ገድላቸው ድርሳናቸው እንዲተረክ የተደረገ፣ ቅድም እንደነገርኳችሁ በያዕቆብ መልእክት እንደነገርኳችሁ እነሆ ብዙ ትዕግስተኞች አሉ፣ እናደንቃቸዋለን አለ ያዕቆብ። በእውነት እኛ ዛሬ መጾም መከራ በሆነበት ቀን፣ ጠዋት ተነስቶ መጸለይ መከራ በሆነበት ቀን፣ ስለ ክርስቶስ የታረዱትን፣ ስለ ክርስቶስ የነደዱትን፣ የተገረፉትን፣ የተገፈፉትን፣ የታሰሩትን ሰዎች የማጽደቅ የማድነቅ ቅዱሳን ብፁዓን ማለት ግዴታ አለብን። ምክንያቱም ከትዕግስታቸው ትዕግስት እንማራለን ነው። እንግዲህ ቅዱስ ጳውሎስ በመልእክቱ ሲናገር ምን ይላል? ከክርስቶስ ፍቅር የሚለየን ማን ነው ይልና 10 ነጥቦችን ጠቅሷል በመልእክቱ። በእውነት የጠቀሳቸው 10 ነጥቦች እሱ ተቀብሎ ስላሳየን እንጂ እጅግ ከባድ ናቸው። ሰይፍ ነው ወይ? ስደት ነው ወይ? ረሃብ ነው ወይ? መራቆት ነው ወይ? ይሄ ሁሉ ከክርስቶስ ፍቅር አይለየንም ብሎ እንደተናገረ ሁሉ ሰይፍ ከክርስቶስ ፍቅር ሳይለየው ታርዶ ዛሬ በሰማዕትነት ተሰውቶ ያረፈበት ቀን ነው። በሌላ በኩል ደግሞ ጾመ ሐዋርያትን የምንፈታበት ቀን ነው። እንግዲህ ምዕመናን ጠቅለል ስናደርገው ፍቅር ይኑረን፣ ሰላም ይኑረን። የክርስትና ቁልፉ ሰላም ነው። ራሱ ሐዋርያው ቅዱስ ጳውሎስ በመልእክቱ በገላትያ 5:22 ላይ ሲናገር ምን ይላል? የመንፈስ ቅዱስ ፍሬዎችንና የሚጠቅሳቸው ከዚህ በፊት በተደጋጋሚ ያስተማርናቸው ፍሬዎች አሉ። ሐዋርያው ቅዱስ ጳውሎስ እነዚህን ፍሬዎች ያፈራ ሰው ነበረ። ሰላም ነበረው፣ ትዕግስት ነበረው፣ ቸርነት ነበረው፣ ደስታ ነበረው፣ በጎነት ነበረው፣ እምነት ነበረው፣ ራስን መግዛት ነበረው፣ የዋህነት ነበረው። ዘጠኙ የመንፈስ ቅዱስ ፍሬዎች ብሎ ራሱ ተንትኖ አብራርቶ የጻፋቸውን ራሱ ኑሯቸው ነበረ። ስለኖረውም ዛሬ ከ2000 ዓመት በኋላ ጽላቱን ቀርጸን ቤተ ክርስቲያኑን አንጸን ገድሉን አዘጋጅተን ይኸው እንዘምርለታለን፣ እንሰብክለታለን፣ ከሕይወቱ እንማርበታለን፣ በሕይወቱ እንጽናናበታለን። ማን ከእሱ ጋር ስለሆነ? እግዚአብሔር ከእሱ ጋር ስለሆነ። በእውነት 2000 ዓመቱ እኮ ነው ምዕመናን፣ እንኳን 2000 ዓመት እስከ አርባችን እንኳን ማስታወሻ የሌለን ሰዎች እነዚህ ሰዎች የመተቸት መብት የለንም። ስለዚህ ምዕመናን እባካችሁ ዘመኑ ራሱ አስተማሪ ነው። እኛ ቁመን ከምንሰብክ ይልቅ ጊዜው እየሰበከ ነው። ዘመኑ እየሰበከ ነው። ያለቀ የተፈጸመ ዘመን ነው የሚመስለው። ምልክቶቹ ብዙ የተስፋ የሚሰጡ የሚያጽናኑ አይደሉም። ነገር ግን ማሸነፊያው ምንድን ነው ሲባል ንስሐ መግባት ነው፣ መዋደድ ነው። ባለፈው እንደነገርናቸው እዚህ ውስጥ ተቀያይማችሁ፣ ተጣልታችሁ፣ ተኮራርፋችሁ የመጣችሁ ወይ ኑሮ ተስፋ አስቆርጣችሁ የኔ ነገር አበቃ፣ አለቀ፣ ደቀቀ፣ እግዚአብሔር ተለይቶኛል፣ እግዚአብሔር ዘንግቶኛል፣ እግዚአብሔር ትቶኛል ብላችሁ ሕይወት የጨለመባችሁ፣ ኑሮ የተመሰቃቀለባችሁ፣ ጤና የከዳችሁ፣ ዘመድ የከዳችሁ፣ ገንዘብ ፊቱን ያዞረባችሁ የመሰላችሁ ሰዎች ሁሉ እግዚአብሔር ከእናንተ ጋር ስለሆነ ጨለማው በብርሃን፣ ሞቱ በሕይወት፣ ውድቀቱ በትንሣኤ፣ ኪሳራው በትርፍ፣ በሽታው በጤንነት ይተካልና ደስ ብሏችሁ እግዚአብሔርን አመስግናችሁ ኑሩ። የጎደለባችሁን ሳይሆን የሞላላችሁን፣ የቀረባችሁን ሳይሆን የተሰጣችሁን ልታውቁ ይገባል። ሐዋርያው ቅዱስ ጳውሎስ እየተንከራተተ፣ እየተራበ፣ እየተጠማ ያንን ሁሉ መከራ እየተቀበለ ምን አለ? እኔስ ያለኝ ይበቃኛል ማለትን ተምሬያለሁና ረሃቡም ሆነ ጥጋቡ፣ ሐዘኑም ሆነ ደስታው አይገርመኝም አለ። ምዕመናን፣ ይሄ ችግር ያልፋል አያልፍም? እስኪ ንገሩኝ። ያልፋል አያልፍም? ይሄ ሁሉ ፈተና ያልፋል አያልፍም? እርግጠኛ ሆኜ እነግራችኋለሁ፣ ችግሩ ያልፋል፣ እኛ እንተርፋለን። አዲስ ቀን ይመጣል፣ አዲስ ዓመት ይመጣል፣ አዲስ ተስፋ ይመጣል። ጨለማው ሌሊቱ አልፎ ቀን ይመጣል። ሐዘኑ አልፎ ደስታ ይመጣል። አንገቱን የደፋ ሁሉ አንገቱን ቀና አድርጎ የሚዘምርበት የሚያመሰግንበት ዘመን ይመጣል በእርግጠኝነት። ማን ከኛ ጋራ ስለሆነ? ማን ከኛ ጋራ ስለሆነ? እግዚአብሔር ከኛ ጋራ ስለሆነ። እኔ በእውነት በእውነት ምዕመናን ጫት የቃመ ተስፋ ይቁረጥ። እንዴት የቆረበ ሰው ተስፋ ይቆርጣል? ድራፍት የሚጠጣ ተስፋ ይቁረጥ። እንዴት ጸበል የሚጠጣ ሰው ተስፋ ይቆርጣል? በወንጀል የተጨማለቀ፣ በቂም በበቀል የተጨማለቀ ተስፋ ይቁረጥ። እግዚአብሔርን የያዘ፣ ከታቦቱ ፊት የቆመ፣ በቅዱሳን አጠገብ የቆመ፣ እመቤታችን ጥላ ከለላ ያደረገ፣ በማተቡ የሚመካ፣ በክርስትና የሚመካ፣ ሞትን አልፌ ሕይወት፣ መቃብርን ተሻግሬ ትንሣኤ፣ የዓለም አልፎ አዲስ ዓለም ይጠብቀኛል፣ አባቴ በሰማይ ነው፣ ሀገሬ በሰማይ ነው ብሎ ተስፋ የሚያደርግ ክርስቲያን አንገቱን ሊደፋ፣ ተስፋ ሊቆርጥ፣ አለቀልኝ አበቃልኝ ብሎ ሊናገር ይገባል ወይ? አይገባም፣ አይገባም። ተስፋችን ማን ስለሆነ? ማን ስለሆነ? እግዚአብሔር። ቅዱስ ዳዊት አሁንስ ተስፋዬ ማን ነው ብሎ ይጠይቃል። ንጉሠ ነገሥቱ በተንጣለለ ቤተ መንግሥት፣ በወርቅ ዙፋን፣ በወርቅ አልጋ የተቀመጠው፣ በወታደር የተከበበው፣ የፈለገውን መብላት መጠጣት የሚችለው ቅዱስ ዳዊት ቤተ መንግሥቴ ተስፋዬ ነው፣ ወታደሮቼ ተስፋዬ ናቸው፣ ወርቁ ብሩ ተስፋዬ ነው አላለም። ተስፋው ማን ነው? እግዚአብሔር ነው። ሁሉም ነገር ያልፋል፣ እግዚአብሔር ለዘላለም ይኖራል። እግዚአብሔር ጋር ያለን ሁሉ ደግሞ ከእሱ ጋር ለዘላለም እንኖራለን ማለት ነው። ምዕመናን፣ ከሐዋርያው ከቅዱስ ጳውሎስ ከቅዱስ ጴጥሮስ በረከት ይክፈለን፣ ይክፈለን። እዚህ ውስጥ ያላችሁ በተለይ በተለይ እንደው ከዚህ ከ40ዎቹ ከዛ በታች ያላችሁ አትቆርቡ እያልን አይደለም። በተለይ በተለይ ከዚህ ከ40ዎቹ በላይ ያላችሁት ግማሽ እድሜ የሚባለው ስንት ነው? አንድ ሰው እድሜውን አጋምሷል የሚባለው ስንት ሲሆን ነው? አቤት፣ 40፣ 30። አሁን ግማሽ ለማለት ስንት ዓመት እንደሚኖር ደብዳቤ አልደረሰውም ሰውየው። ከባድ ነው እውነቱን ለመናገር። እንግዲህ በ15 ዓመቱ የሚሞት አለ፣ በ40 ቀኑ የሚሞት አለ፣ በ80 ቀኑ የሚሞት አለ፣ በ100 ዓመቱ የሚሞት አለ። ግን እንደው በተለይ በተለይ እነዚህ ከ40 ዓመት በላይ ያላችሁ፣ በትዳርም ያለ ትዳርም ያላችሁ፣ እግዚአብሔር በሐዘን በደስታ ያስተማራችሁ፣ በልጅ በበረከት የባረካችሁ፣ በስራ የባረካችሁ አባቶች፣ እናቶች እንደው በድፍረት እናንተ ከኛ የተሻለ መንፈሳዊ ሕይወት እንዳላችሁ እናውቃለን። ነገር ግን እንደው ግዴታችን ነውና በድፍረት፣ በመንፈሳዊ ድፍረት፣ በፍቅር ድፍረት የምንነግራችሁ ስጋዬን የበላ ደሜን የጠጣ ምን አለው? በሩት አይዟችሁ፣ የዘላለም ምን አለው? ሕይወት አለው ብሏልና እባካችሁ ባልና ሚስት የሆናችሁ በተለይ በትዳር ያላችሁ ሰዎች እባካችሁ ቆረቡ። በተለይ በተለይ ወንዶቹ ብዙ የምታስቸግሩት እናንተ ናችሁ።
አንዳንዱ ሰው ለምን አትቆርብም ሲባል እንደው ትንሽ ገና ነኝ፣ ምንድነው ገና ነኝ ማለት? ሁለተኛ ሚስት እደርባለሁ ማለት ነው። እኔ አይገባኝም። እውነቴን ነው የምላችሁ ምዕመናን፣ በትዳር ያለ ሰው ገና ነኝ ማለት ምን ማለት ነው? ንግድም ውስጥ ያሉ ሰዎች ቆረቡ ስንላቸው እኔ እኮ ነጋዴ ነኝ። ንግድ በመሰረቱ እንኳን ስጋው ደግሞ የተቀበለ ሰው በትክክል ንግድ ፈቃድ አውጥቶ የሚነግድ ሰው አጭበረብራለሁ ቢል እግዚአብሔር ቢታገሱ የሀገር ውስጥ ገበያ ይታገሱ። እግዚአብሔር እንኳን በንስሐ ይታለፍ፣ ያ በንስሐ ይታለፍ። ብትከስር እንኳን አይረዳም። አንድ ጊዜ ያወጣው ንግድ ፈቃድ በግድ ትገብራታለህ። ማጭበርበር እንኳን እግዚአብሔር መንግስት እንኳን ሊያልፈን አይችልም። ስለዚህ እባካችሁ አንዳንዱ ሰው አግብቶ ልጅ መውለድ የሚቻል የማይመስለው ሰው አለ። ቆርቦ ግንኙነት የሚከለከል የሚመስለው አለ። መቁረብ ማለት ከምንም ነገር መከልከል ማለት አይደለም። ማንኛውንም ነገር ማድረግ እንችላለን። መደሰት እንችላለን፣ መልበስ እንችላለን፣ መብላት እንችላለን፣ መዝናናት መደሰት እንችላለን። ነገር ግን የምናደርጋቸው ነገሮች ሁሉ ሶስት መመዘኛዎች ማሟላት አለባቸው። ሰምታችሁኛል? ምን አልኳችሁ? ሶስት። አንደኛ ስዝናናም ሆነ ስደሰት፣ ስበላም ሆነ ስጠጣ፣ ስነግድም ሆነ ነጋዴም ይሁን ፖለቲከኛ፣ ጋዜጠኛም ይሁን ሹፌር የምሰራው ስራ ሶስት ነገሮችን አሟልቷል ወይ ብሎ መጠየቅ አለበት። አንደኛ በምሰራው ስራ እግዚአብሔር አላዘነብኝም ወይ ብሎ መጠየቅ አለበት። ሁለተኛ በምሰራው ስራ ሌሎቹን ሰዎች ጎድቻለሁኝ ወይ ብሎ ማሰብ አለበት። ለምሳሌ አንድ ሰው ዳቦ እየነገደ ወይም እንጀራ እየነገደ እጤፉ ውስጥ እንጀራ ውስጥ እንደው አሁን ድሮ ድሮ አሸዋ አልፎ አልፎ ይገባ ነበር። እሙዝ ውስጥ ቅቤ ውስጥ ሙዝ ይገባ ነበረ። በእውነት ሙዝ ሲጨምሩ የነበሩ ብፁዓን ናቸው። በእውነት የእድለኞች ናቸው። እግዚአብሔር ይባርካቸው። በእውነት የከፉ መጡብን። ይገርማቸው። የሙዝ እንኳን በእግር መንገዱ የሚበላል ግድ የለም። እንጀራው ጀሶ ከመጨመር እንደው ምን መጨመር ይቻላል? ሻል ያለ ኃጢአት ማለት እኮ ሌላ ነገር እኮ ነው። አሁን የምሰራው ስራ እግዚአብሔር ላለማሳዘኑ ሰውን ላለመጉዳት ማረጋገጥ አለበት። እንጀራ ይሽጥ መብቱ ነው። የምሸጠው እንጀራ የበላውን ሰው ይጎዳል አይጎዳም ብሎ ማጣራት። ሶስተኛ የምሰራው ስራ ስጋዬን ጠቅሞ ነፍሴን ይጎዳል ብሎ ማረጋገጥ። እነዚህ ሶስት ነጥቦች እግዚአብሔርን ካላሳዘነ፣ ሰውን ካልጎዳ፣ ስጋውን ነፍሱን ጎድቶ ስጋውን ካላስደሰተ ይህ ሰውዬ ቢያርስ፣ ቢቆፍር፣ ቢዝናና፣ ቢለብስ፣ ቢበላ፣ ቢጠጣ እንደ ሃይማኖት ወንጀል የለበትም። ስለዚህ እነዚህን ነገሮች ካሟላችሁ መቁረብ ቀላል ነው፣ ከባድ አይደለም። ማነው ራሱ እኮ ነው ብሉኝ አለው አይደል? እግዚአብሔር እኮ ብሉኝም ብሉልኝም እኮ ማለት የሚችል አምላክ እኮ ነው አይደል? እናንተ ዳቦውን ጋግራችሁ ወጡን ሰርታችሁ እንጀራውን አቅርባችሁ ቁማችሁ ብሉኝ ነው ብሉልኝ ነው የምትሉት? እስኪ ንገሩ። ምንድን ነው የሚባለው? ብሉልኝ ነው የሚባለው አይደል? ብሉኝ ይባላል አይባልም። ብሉልኝ ነው የሚባለው። እግዚአብሔር ግን ከሰው የተለየ ስለሆነ ሁለቱንም ማለት ችሏል። ስንዴውን ፈጥሮ አትክልቱን፣ አዝርዕቱን፣ እጽዋቱን በዓለም ላይ ያለውን ነገር በጠቅላላ ፈጥሮ አዳምና ሔዋንን ሁላችንንም ምን አለ? ብሉልኝ አለ። ዳቦውን ብሉልኝ፣ አትክልቱን ብሉልኝ፣ ወተቱን ጠጡልኝ፣ ስጋውን ብሉልኝ፣ ተደሰቱልኝ ብሎ ፍጥረቱን ፈጠረ። መጨረሻ ላይ ግን ይሄ ስላላረካው ስላላስደሰተው ሌላ ምግብ ስለሚያስፈልግ ስጋ በልቶ ነፍስ ስለተራበች ደግሞ ቀራንዮ ላይ ወጣና ስጋውን ቆርሶ ደሙን አፍስሶ ብሉኝ አለ። ብሉልኝ እስኪ ንገሩ። አቤት። ስለዚህ ብሉኝም ብሉልኝም ማለት ይችላል እግዚአብሔር? አይችልም? ይችላል አይችልም? ቀራንዮ ማን በጥብርያዶስ ሁለት ዓሣና አምስት እንጀራ ባርኮ ለ5,000 አባወራ ብሉኝ ያለው ብሉልኝ ያለው እየተረዳችሁ ከሆነ በደንብ ንገሩ። 5,000 ሲመግብ ብሉኝ ነው ያለው ብሉልኝ ብሉልኝ። በቤተ ክርስቲያን ራሱን ደግሶ ራሱን ቆርሶ ራሱን አፍስሶ በጽዋ አቅርቦ ደግሞ ምን አለ? ብሉኝ አለ። እንብላለትም እንብላውም። ግን እኛ ከመብላትና እሱ ያዘጋጀውን ከመብላትና እሱን ከመብላት ይልቅ እርስ በርስ መባላት ነው የቀናንና አያባላን። እንብላው፣ እንብላለት፣ እንስሐ እንግባ፣ እንዋደድ፣ እንፋቀር። እግዚአብሔር ከእናንተ ጋር ይሁን።